አትለቃትም። እሷም እንዲህ ብላ እንዲህ ትስራ ኩድ አላህ ይዘንላት ትላለች። هذه غيبة ህሜት ነው ይሄ። እህቶች ወንድሞች ራሳችን አናታል። ሌላው ደግሞ በማመስገን የሚያማለ ምን ይላል? እከሌ እንዴት ነው ስትለው በግልጽ ወንጀሉን ላይ ይናገር፣ ኧረ አልሐምዱሊላህ ያልፈተነን ጌታ ይልሃል። እያማኩ ነው። ሱብሃንአላህ። ስለዚህ ይሄ ሁላ ድምሩ ምንድነው? ጊባ ነው። መውጫ የለውም፣ ህሜት ነው። አስተግፊሩላህ የሚባል ላፒስ አስቀደም ካላስቀደም ህሜት ነው። ይሄ በየትኛውም ሁኔታ ይሁን የወንድምህን ስጋ መብላት አይፈቀድም። ነቢዩም ሰለላሁ ዐለይሂ ወሰለም እንጠላው ዘንድ ህሜትን በብዙ በሚያጸይፍ ምሳሌ ገልጸውታል። ህሜት ከዚና ይበልጣል ይላሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ምን አለ? ካለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢያኩም ወልጊበተ፣ አደራችሁን ኢግራ ይባላል ይሄ። ኢያኩም ወልጊበተ፣ አደራችሁን ህሜትን ተጠንቀቁ። ፈኢነ ልጊበተ ህሜት እኮ አሸዱ ሚነ ዚና ከዚና ይበልጣል። ሱብሃንአላህ። ወላ ተቅረቡ ዚናን ያሉ ዚናን ሲናገር ከሩቁ እንዳትቀርቡት ነው ያለ የከባድነቱ። ወሳአ ሰቢላ መመለሻው ከፋ ነው ያሉ። ጊባ ከዛ ይበልጣል አሉ። ለምን አሉ? ፈኢነ الرجل قد يزني ويتوب فيتوب الله عليه። አንድ ሰው ዚና ሰርቶ ወደ አላህ አልቅሶ ተመለሰ፣ አላህ ሊምረው ይችላል። ወኢነ صاحب الغيبة ነገር ግን ጊባ ያማ ሰው ሰውየው ራሱ አፉ እስካላለው ድረስ ማርታ የለውም፣ ከባድ ነው። ስለዚህ ጊባ ከዚና ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም እንድንርቀው። በሌላም ሐዲሳቸው ላይ የሚያሳዝን ሐዲስ ነው ወላሂ ስሙት። أخرجه أبو داود من حديث أنس قال قال رسول الله صلى الله عليه وسلم من قالوا مررت ليلة أسري بي على أقوام። እኔ ለአላህ Subhanahu Wa Ta'ala ሚዕራጅ ወደ ሰማይ እንዲወጡ አድርጓቸው ነበር። ሰባቱን ሰማይ ያንኳኩ እንዲወጡ አድርጓቸው ነበር። ያኔ ሳልፍ አሉ ሚዕራጅ ላይ ሰዎችን ተመለከትኩ። ለሁም አላቸው አዝፋሩ ሚን ነሐስ ጥፍሮቻቸው ከነሐስ የሆነ የኽሚሹኑ ቢሃ ውጁሃሁም ወሱዱረሁም በዛ በነሐስ ጥፍራቸው ፊታቸውና ደረቶቻቸውን ይቧጭራሉ። አዘንኩ። ፈቁልቱ ያ ጅብሪል፣ አንተ ጅብሪል መን ሃኡላ፣ የጉዞ ባልደረባቸውን ጅብሪልን ጠየቁት፣ እነዚህ ሰዎች እነማን ናቸው? قال هؤلاء الذين يأكلون لحوم الناس ويقعون في أعراضهم። እነዚህ ሰዎችማ ዱንያ ላይ የወንድሞቻቸውን የእህቶቻቸውን ስጋ ይበሉ የነበሩ ናቸው። ወየቀዑነ ፊ አዕራዲሂም በክብሮቻቸው ላይ ዘምቱ ይጸዳዱ ነበር። ሱብሃንአላህ። አላህ Subhanahu Wa Ta'ala አኺራ ላይ የነሐስ ጥፍር ሰጥቶ እንዲቦጭሩ ራሳቸውን ይደረጋል። ሹፍ ነብዩ ሰለላሁ ዐለይሂ ወሰለም እንድንርቀው እንድንሸሸው የሚያደርጉት እንትን ይሄ ዕርዱል ሙስሊም ሰውን ከህሜት ውስጥ የሚካተተው አንዱ ይሄ ነው። የሰውን ክብር ላይ መዝመት መጸዳዳት። ነብዩ ሰለላሁ ዐለይሂ ወሰለም ዕርድ በሰው ክብር ላይ መዝመት ከባድ እንደሆነ ሲናገሩ أخرجه مسلم من حديث أبي هريرة قال قال عليه الصلاة والسلام ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ المسلم على المسلم حرام፣ አንድ ሙስሊም በሌላው ሙስሊም ላይ ክልክል ነው። ደሙሁ ወማሉሁ ወዕርዱሁ፣ ደሙን ማፍሰስ ሐራም ነው። ወማሉሁ ብሩን ተበድሮ የሰርቀ መውሰድ፣ ወዕርዱሁ ክብሩ ላይ መዝመት። ሱብሃንአላህ። አሁን እኮ በሰዎች ስብዕና ክብር ላይ ገብተን ለመኗዥቀው ሰዎች የሰው አይን እንዲወድቁ እያደረግናቸው። ነቢዩም ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ ህሜት ከወለዱላ ትልቁ ወለድ እንደሆነ ይናገራሉ። ወለድ ታውቁታላችሁ። አላህ Subhanahu Wa Ta'ala ወለድ የሚበላ ሰው ከኔ ጋር ጦርነት አውጇል ብሎ ነው ቁርአን ላይ የገለጸው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ምን ያሉ? وعن عبد الله بن مسعود رضي الله تعالى عنه عبد الله بن مسعود በዘገቡት ሐዲስ ላይ قال أن النبي صلى الله عليه وسلم قال الربا አሉ ሪባ ወለድ 73 بابا 73 በራፍ አሉት። ሪባ ክፍል አለው ደረጃው። አይሰሩሃ ቀላሉ مثل أن ينكح الرجل أمه። سبحان الله። ቀላሉ ሪባ ማለት አንድ ሰው ከእናቱ ጋር መገናኘት ማለት ነው። አዑዙ ቢላህ። እንዴት በሚጸይፍ እንደገለጹት ተመልከቱ። ወኢነ አርበ ሪባ ትልቁ ወለድ ግን ማለት ዕርዱ الرجل المسلم በአንድ ሙስሊም ክብር ላይ መዝመት ነው። ያም ሙስሊም ስጋውን መብላት ነው። ከባድ ነው ሪባ። ከሪባዎች ሁሉ የበለጠ ነው እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። እኛ ወላሂ እንደ ቀላል ነው የምንነጋገረው።
ዱዓ እናድርግ ተብሎ ጫት ይዘው ይቀመጣሉ። የሚበላው የሙስሊም ስጋ ነው። ላኢላሃ ኢላላህ። ቡና እንጠጣ ተብሎ ይጠራራሉ። ስለ ሰው ነው። ተፋታች፣ አገባች፣ እንዲሞተባት፣ እሷማ እንዲህ ናት፣ እሱማ እንዲህ ነው። ሊማዛ? ላኢላሃ ኢላላህ። ከክብሮች ሁሉ ከምንበላቸው ስጋዎች ሁሉ ከባዱ ደግሞ የዑለማን ስጋ መብላት ነው። የዲን አስተማሪዎችን ስጋ መብላት ነው። ዑለማዎችን የሚያማ በእነሱ ክብር ላይ የሚዘምት ሰው ከሌላው ሰው ደግሞ ለየት ብለው ዱንያ ላይ ነው ቅጣቱ የምሰጠው ይላል አላህ Subhanahu Wa Ta'ala። እብኑ ዓሳኪር የሚባሉ ትልቅ አንድ የሰለፍ ዓሊም ምን ይላሉ? ወዓደቱላሂ ዐለል ሙንተቂሲን ዐለል ዑለማኢ መሽሁራ። ዑለማዎች ላይ ስጋን የሚበሉ በዑለማዎች ላይ የሚዘምቱ ሰዎች የአላህ ልማድ እኮ የታወቀ ነው አሉ። አላህ በእነሱ ላይ የሚያደርገው ጉዳይ የታወቀ ነው አሉ። መን አከለ ልሑመ ልዑለማኢ የዑለማን ስጋ የበላ እብተላሁ ላሁ ቢመውት ቀልቢህ ቀብለ አን የሙት፣ ከመሞቱ በፊት አላህ ልቡን በመግደል ይፈትነዋል። ላኢላሃ ኢላላህ። ለዛ ነው ተመልከቱ፣ ዑለሞች ላይ እንዲህ ንትርክ የሚያደርጉ የሚሳደቡ የሚተቿቸው ሰዎች፣ ዳዒዎችን የሚተቹ ሰዎች ቁርአን ሲከፍቱ እንኳን ማልቀስ አይችሉም። ልቡ ይደርቃል። አላህ ልቡን ይገለዋል። ወላሂ አንድ ሰው አለ ልክ እንዲህ አይነት ፈተና ውስጥ የገባ ዱዓ አድርግልኝ ብሎ የመጣ፣ ወላሂ በቃ አልቻልኩም፣ በቃ መቆም አልቻልኩም አለ። መጥፎ ሐራም ሳይ አልሆነልኝም አለ። ይህ እብቲላ አላህ ልብህን ይፈትነዋል። قالوا العلماء لحومهم مسمومة የዑለሞች ስጋ ሱም ነው፣ መርዝ የተነካ ነው። መን ሸመሃ መሪድ ያሸተተው ይታመማል። ወመን አከለሃ ማት የበላው ይሞታል። ልብ ነው የሚሞት። የዲን ስሜት ሆኖ ተሟጦ የሚወጣው። ምነው ዑለማዎች የነቢያት ወራሾች ናቸው። በተለይ ደግሞ ለዚህ ኡማ ከዚህ በኋላ ነብይ አይመጣም። ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ኻተሙን ነብይን እሳቸው ናቸው። እነዚህ ሰዎች ነው ዲኑን ይዘው ለኡማው የሚያስተላልፉት። እነሱን አማሃቸው ክብራቸውን አንቋሸሽክ ማለት ሰው እንዳያዳምጣቸው ጆሮአቸው ላይ ዘጋህባቸው ማለት ነው። ስለዚህ ዲንን በተዘዋዋሪ እየገደልክ ነው። ምን አይነት ሸይጣን ብትሆን ነው አንተ የነቢያት ወራሽን የምታመው? የአላህ ወልዮች ናቸው ዑለሞች። ኢማሙ ሻፊዒ ምን ይላሉ? إن لم يكن العلماء والفقهاء من أولياء الله فليس لله ولي አሉ። ዑለማዎችና ፈቂሆች፣ ዓሊሞች፣ ዱዓቶች የአላህ ወልይ ካልሆኑማ አላህ ወልይ የለውም አሉ። እነሱ 30 40 ዓመት ኪታብ ላይ እድሜያቸውን የገፉ፣ አይናቸው ወረቀት ላይ ተደፍቶ የከረሙ፣ ስንት ሺህ ደረሳ ያወጡ ሰዎች፣ እነዚህም የአላህ ወልይ ካልሆኑ ወልይ የለውም አሉ ኢማሙ ሻፊዒ። እና አለይኩም ደግሞ የአላህን ወልይ የተተናኮለ ጠቡ ከማን ጋር ነው? ከአላህ ጋር ነው። በሌላ ሐዲስ ላይ አላህ Subhanahu Wa Ta'ala ምን ይላል? መን ዓዳ ሊ ወልየን የኔን ወልዮች የተተናኮለ ፈቀድ አዘንቱሁ ቢልሐርብ ጦርነት አውጀበታለሁ እያለ ነው። ዑለማን መንካት ማለት ከአላህ ጋር ጦርነት መክፈት ነው። የዑለሞችን ክብር ልንፈራ ልንሸሽ ይገባል። ህሜት ነብዩ ሰለላሁ ዐለይሂ ወሰለም ከሪባ ይበልጣል አሉት፣ ከዚና ይበልጣል አሉት፣ በጥፍራቸው ይቦጭራሉ አሉ። ብዙ አስጠነቀቁ። አኸራ ላይ ደግሞ እነዚህ ህሜት ማለት የሰው ልጅ ስራ ሙጥጥ አድርጎ ነው የሚበላው። ላኢላሃ ኢላላህ። አኸራ ላይ ያለ ሐሰናት ራቁትህን ነው የሚያስቀር ህሜት። አኸራ ላይ ያለ ሐሰናት ራቁትህን ነው የሚያስቀር ህሜት። ነብዩ ሰለላሁ ዐለይሂ ወሰለም አንዴ ከሰሐቦቻቸው ጋር ቁጭ ብለው ያሉ ምን አሉ? አተድሩነ መል ሙፍሊሱ፣ ደሃ ማለት ማን እንደሆን ታውቃላችሁ አሉ። ሰሃባዎች ደግሞ በሚያውቁት ግንዛቤያቸው ምን አሉ? አልሙፍሊሱ ዐንደና መን ላ ድርሃም ለሁ ወላ መታ። የአላህ መልእክተኛ ደሃ ማለትማ ምንም ቤሳ ቤስቴ የሌለው፣ የሚጠቀምበት ሳንቴ የሌለው፣ እቃ የሌለው ነው አሉ። ነቢ ሰለላሁ ዐለይሂ ወሰለም ይሄ አይደለም አሉ። አልሙፍሊሱ ሚን ኡመቲ ከኔ ኡመት ደሃው ማለት ረጁሉን ሰው ነው፣ የእቲ የውመል ቂያመቲ ቢሐሰናትን ከልጅባል ተራራ በሚያህል ሐሰና የውመል ቂያማ ይመጣል አሉ። ተራራ ተራራ የሚያህል ጾሞ ሰግዶ ዘካ አውጥቶ ሲለተ ራሒም ቤተ ዘመድ ቀጥሎ ለምስኪን ረድቶ መስጊድ አሰርቶ ጉድጓድ አስቆፍሮ ለውዶ ውሃ ኸይር ሰርቶ ይመጣል። የቲም አብልቶ ተራራ ተራራም ያህል። ወላኪን አሉ ነቢ ስ ሰለም፣ ድህነቱን ሊነግሩን ነው። ባለ ብዙ ደይን ነው አሉ። ይሄኛውም መጥቶታል አሉ። ወሰፈከ ደመ ሀዛ፣ የዛን ደም አፍስሷል። ይሄን አምቶታል፣ ይሄን ሰድቦታል፣ ይሄን አጣልቶታል። እነዛ ባለዕዳዎችን አላህ ያሳውቃቸዋል። ዛሬ እህቴ እህትሽን ብታሚ ያችኛይቱ እህትሽ ላታውቅ ትችላለች። የውመል ቂያማ ግን አላህ ምንድነው የሚያደርገው? እከሊት ወይ ነይ እከሌ አምታሻለሽ ብሎ ይነግራታል። ላ ኢላሃ፣ ማምለጫ የለም። ወነደዑ ልመዋዚን አልቅስጠ ሊየውም ልቅያማ፣ ማምለጫ የለም። ቀጥተኛ ሚዛን ነው የሚቀመጠው። ልክ ያ ሰው እነዛ ሰዎች ይመጡና ያ ረቢ እንግዳ ይሰጠን የበደለንን ይላሉ። አኼራ ላይ ሳንቲ የለም። የውመ ላ የንፈዑ ማሉን ወላ በኑን፣ ሳንቲም የለ ብር የለ። ምንድነው ያለነ? ሐሰናት፣ የሰራናት ኸይር ስራ ብቻ። ካፒታል እሷ ብቻ ነው። እዳ የምትከፍለው ከዚች ካፒታልህ ነው። አንደኛው ይመጣል፣ ለተበደለው ከሐሰናት ተቆርሶ ይሰጠዋል። ይዞ ሲሄድ ያደማው ያማው ይዞ ሲሄድ እዳህን መክፈል ካልቻልክ ሁለተኛ አማራጭ አለ። ያንተ ይዘው የመጣው ተራራ ተራራ ያህል ሐሰና የነዛን እዳ መሸፈን ካልቻለ ሁለተኛ አማራጭ አለ። ሁለተኛው ምን አማራጭ ነው? ከነሱ ሰይአት መጥፎ ከወንጀላቸው እየተቆረሰ አንተ ጀርባ ላይ ይጫናል። የግድ ነው፣ አድል ነው። አኼራ ላይ ፍትህ አለ። ሐሰና ከሌለ የምትከፍለው ከነሱ ሰይአ መጥፎ ስራ ተቀንሶ አንተ ጀርባ ይጫንና ፈዩጥረሁ ፊሃ ፊ ናር ይላል ነቢ ስ ሰለም። ጀሃነም ውስጥ ባፍጢም ብረው ይወረወራል ይላል። የእነሱን ወንጀል ተሸክሞ። ላ ኢላሃ ኢላላህ። ሰው ሰግዶ ረመዳን ተርቦ ጾሞ ሶደቃ ሰጥቶ ሐሰናው ዜሮ ከሆነ ጀሃነም ከገባ ምን ዋጋ አለው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐሰናህን ቁርጥጥጥ አድርጎ ነው የሚበላሉ ነቢ ስ ሰለም አኸራ ላይ። ለዛ ነው አንዴ ሐሰኑል በስሪ ቤታቸው ቁጭ ብለው እያለ ሰው አማችሁ ሲባል ሰሙ። ምን እንዳደረጉ ታውቃላችሁ? ትልቅ ዕቃ መጡና በዛ ዕቃ በጣም የሚያጓጓ ተምር ሞሉትና ላኩለት ለዛ ሰው። ልክ ያን ያማቸው ሰው ሲደርሰው ገረመውና ላከባቸው ዙር፣ ያ ሐሰን ለምንድን ነው የላክልኝ ይሄን ሲሉት፣ አይ ሀደይተና ሐሰናተክ ነህዲከ ተምረና ብዬ ነው። አይ አምተህናል የሚባል ሐሰና የሚባል ሰጠህናል የሚባል ስለሰማው ባይሆን እንዲሁ ባልችልም በዚች ተምር ልካስ ብዬ ነው የላኩልህ አሉት። ሐሰናን ሰጠኛል አላህ ዘንድ የውመል ቂያማ አገኘዋለሁ። ባይሆን እስኪ እንዲሁ ባልክስህም ባልችለውም ሐሰናን በተምር መለወጥ አይቻልም፣ ልች ልስጥ ብዬ ነው ለጊዜው እስኪ።